አርዕስተ ዜና። ሶማሊላንድ የቀጠናው ሰላምና መረጋጋት አደጋ ላይ ሲወድቅ በዝምታ አልመለከትም አለች። ፕሮፌሰር አንድሪያስ እሸቴ ከዚህ ዓለም በሞት ተለዩ። ኢትዮጵያ በልዩ መልእክተኛ ደረጃ ለነበረው የሀርጌሳ ቆንሲላ አምባሳደር ሾመች። ሰላም ጤና ይስጥልኝ የኢትዮ ሞኒተር ተከታታዮች፣ የዕለቱ ዜናዎች ይዘን ቀርበናል። ከኛ ጋር ቆዩ። ሶማሊላንድ በግብጽ ጦር መሰማራት የቀጠናው ሰላምና መረጋጋት አደጋ ላይ ሲወድቅ በዝምታ አልመለከትም አለች። ከሶማሊያ ተገንጥላ ራስ ገዝ አስተዳደር የሆነችው የሶማሊላንድ የግብጽ ጦር በሶማሊያ ተሰማርቶም የቀጠናው ሰላምና መረጋጋት አደጋ ላይ ሲወድቅ በዝምታ አልመለከትም አለች። የሶማሊላንድ የውጭ ጉዳይ ሚኒስቴር ባወጣው መግለጫ በቅርቡ የግብጽ ጦር በሶማሊያ እንዲሰማራ መደረጉም ለሶማሊያና ለአጠቃላይ የአፍሪካ ቀንድ መረጋጋትና ደህንነት አሳሳቢ ነው ብለዋል። ሶማሊላንድ ይህን ያለችው ከጥቂት ቀናት በፊት የግብጽ የጦር አውሮፕላኖች ሶማሊያ መድረሳቸውን ተከትሎ ከኢትዮጵያ በኩል ተመሳሳይ አቋም ከተንጸባረቀ በኋላ ነው። የኢትዮጵያ የውጭ ጉዳይ ሚኒስቴር በመግለጫው ሌሎች ተዋናዮች የአፍሪካ ቀንድ ቀጠናም ለመተራመስ እርምጃ ሲወስዱ ኢትዮጵያ በዝምታ አትመለከትም ማለቱ ይታወሳል። የኢፌዴሪ የውጭ ጉዳይ ሚኒስቴር ነሐሴ 22 ቀን 2016 ዓ.ም ባወጣው መግለጫ የሶማሊያ መንግስት ሰላም ለማስፈን የሚደረጉ ጥረቶችን ከማጠናከር ይልቅ ቀጠናው ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ማለቱ ይታወሳል። የግብጽ የጦር አውሮፕላኖች በሶማሊያ መዲና በሚገኘው አየር ማረፊያ ከመታየታቸው ከሳምንታት በፊት ካይሮና መቃዲሾ የወታደራዊ ትብብር ስምምነት መፈራረማቸው ተከትሎ ነው። ማህበራዊ ሚዲያ ላይ በስፋት በወጡ ተንቀሳቃሽ ምስሎች የግብጽ አርማ ያለባቸው ሁለት C-130 የተባሉ ወታደራዊ እቃ አጓጓዥ አውሮፕላኖች በሞቃዲሾ አየር ማረፊያ ታይቷል። የባህር በር አልባዋ ኢትዮጵያ የንግድ መተላለፊያ ወደብ ለማግኘትና የባህር ኃይሏን ለማጠናከር ካላት ፍላጎት የተነሳ ከሶማሊያ ተገንጥላ ነጻ ሀገርነቷን ያወጀችው ሶማሊላንድ ጋር ስምምነት መፈረሟ ከሞቃዲሾ ጋር ዲፕሎማሲያዊ ውጥረት ውስጥ ከቷት ቆይቷል። ሞቃዲሾ የአዲስ አበባና ሀርጌሳ ስምምነት ሉዓላዊነቴንና የግዛት አንድነቴን የሚጥስ ነው ስትል ጠንከር ያለ ተቃውሞ ስታሰማ ቆይታለች። ግብጽ ከሶማሊያ ጋር ወታደራዊ ትብብር ስምምነት ከመፈራረሟ በተጨማሪም ካይሮ ሰራዊቷን ለሰላም ማስከበር የኢትዮጵያ ጎረቤት ወደ ሆነችው ሶማሊያ ለመላክ ጥያቄዋን በይፋ አቅርባለች። የአፍሪካ ህብረት እንዲሁ ግብጽ ጦር ሰራዊቷን ለሰላም ማስከበር ስራ ወደ ሶማሊያ ለመላክ ያቀረበችውን ጥያቄ በበጎ እንደሚቀበለው አስታውቋል። ኢትዮጵያ ግን የአፍሪካ ህብረት ሽግግር ተልእኮን የሚተካው የሰላም ተልእኮ አወቃቀር ሁኔታ በአፍሪካ ቀንድ ቀጠና ላይ አዲስ ስጋት ይዞ መምጣቱን ይህም ለአዲስ አበባ አሳሳቢ እንደሆነ ይገልጻል። በሶማሊያ ሽግግር መንግስት ጥያቄ ኢትዮጵያ ወታደሮቿን በሶማሊያ እንድታሰማራ ከተጠየቀችበት ጊዜ ጀምሮ ለ17 ዓመታት ያህል ጦሯን አሰማርታ ትገኛለች። ይሁን እንጂ ኢትዮጵያ ከቅርብ ጊዜያት ወዲህ የመከላከያ ሰራዊት መልካም ስምና ዝና እንዲሁም መስዋዕትነትን የሚያጠለሹ መግለጫዎች ወጥቷል ሲል የውጭ ጉዳይ ሚኒስቴር በመግለጫው ተችቷል። የግብጽ ጦር በሶማሊያ መስፈርን በመቃወም የሶማሊላንድ መንግስትም ባወጣው መግለጫ የካይሮ ጦር በአፍሪካ ቀንድ መገኘት አጥብቆ ተቃውሟል። የሶማሊላንድ የውጭ ጉዳይና ዓለም አቀፍ ትብብር ትናንት ነሐሴ 23 ቀን 2016 ዓ.ም ባወጣው መግለጫ በየትኛው ምክንያት የውጭ ኃይልን በጎረቤት ሀገር ሶማሊያ ማሰማራት በቀጠናው መረጋጋት እንዳይኖር ሊያደርገው ይችላል፣ የሰላም ማስከበር ጥረቱን ይጎዳል፣ እንዲሁም ከፍተኛ ቀውስ ሊያስከትል የሚችል ውጥረት ይፈጥራል ብሏል። በአፍሪካ ቀንድ እንደምትገኝ ሉዓላዊትና ዲሞክራሲያዊት ሀገር ልክ እንደ ሌሎች ጎረቤት ሀገራት የህዝባችንና የቀጠናውን መረጋጋትና ደህንነት የሚያውክ የውጭ ኃይል መሰማራትን ሙሉ በሙሉ አንቀበልም ይላል መግለጫው። የውጭ ጉዳይ ሚኒስትሩም የግብፅን አደገኛ እንቅስቃሴ ዓለም አቀፍ ማህበረሰብ እንዲያወግዘው ጨምሮ ጠይቋል። ኢትዮጵያና ሶማሊላንድ ብዙ ያወዛገበውን የባህር በር ስምምነት የመግባቢያ ሰነድ በተፈራረሙ በቀናት ልዩነት የሶማሊያው ፕሬዝዳንት ሐሰን ሼክ መሐሙድ ከግብጽ አቻቸው አብዱልፈታህ አልሲሲ ጋር በስልክ ከመነጋገራቸው በተጨማሪ ባለፉት ወራት በተደጋጋሚ ወደ ካይሮ አቅንተዋል። ከ2 ሳምንታት በፊት የሶማሊያው ፕሬዝዳንት ሐሰን ሼክ መሐሙድ ለይፋዊ የስራ ጉብኝት ወደ ካይሮ ባቀኑት ወቅት ፕሬዝዳንት አብዱልፈታህ አልሲሲ ጋር ውይይት ካደረጉ በኋላ ዝርዝሩ ይፋ ያልተደረገም የወታደራዊ ትብብር ስምምነት መፈረሙ ይታወሳል። በስምምነቱ መሰረት ግብጽ የሶማሊያን የመከላከያና የደህንነት አቅም ለማሻሻል የሚያስችሉ ተጨማሪ ድጋፎችን፣ ስልጠናዎችን እንደምታደርግና በሁለቱ ሀገራት መካከል መረጃ ልውውጥ እንደሚኖር ተገልጿል። በወቅቱ ፕሬዝደንት ሐሰን ሼክ መሐሙድ ስምምነቱን ሽብርተኝነትን ለመዋጋትና ሰላምን ለማጎልበት አስፈላጊ ነው ካሉ በኋላ ግብጽ ለሀገራቸው ሉዓላዊነትና የግዛት አንድነት ለምትሰጠው ድጋፍ ምስጋና አቅርቦ ነበር። ከወታደራዊ ትብብር ስምምነት መፈረም በኋላ የግብጽ ፕሬዝደንት ጽህፈት ቤት ቃል አቀባይ አልሲሲ ሀገራቸው የሶማሊያን በግዛቷ ላይ ያላትን አንድነትና ሉዓላዊነትን እንደምትደግፍ እንዲሁም በውስጥ ጉዳይዋ ላይ የሚኖረውን ማንኛውም ጣልቃ ገብነት እንደምትቃወም በድጋሚ አረጋግጧል። ኢትዮጵያ ከሶማሊላንድ ጋር ያላትን ግንኙነት የበለጠ የሚያጠናክር ነው በተባለ መንገድ በልዩ መልእክተኛ ደረጃ ለነበረው የሀርጌሳ ቆንሲላ አምባሳደር ሾመች። ኢትዮጵያ ከሶማሊላንድ ጋር ያላትን ግንኙነት የበለጠ የሚያጠናክር ነው በተባለው መንገድ በልዩ መልእክተኛ ደረጃ ለነበረው የሀርጌሳ ቆንስላ አምባሳደር ሹማለች። ከዚህ ቀደም ኢትዮጵያ በሶማሊላንድ ለሚገኘው ቆንሲላ ጀነራል ጽህፈት ቤት የነበራት ልዩ መልእክተኛ እንጂ አምባሳደር አልነበረም። አምባሳደር ተሾመ ሹንዴ ሀሚቶ ትናንት ሐሙስ ነሐሴ 23 ቀን 2016 ዓ.ም የሹመት ደብዳቤያቸውን ለሶማሊላንድ ፕሬዝደንት ሙሴ ቡሄ አቅርቧል። ከዚህ ቀደም የነበሩት ልዩ መልእክተኛ በአምባሳደር መተካታቸው በአዲስ አበባና ሀርጌሳ መካከል ያለውን ዲፕሎማሲያዊ ግንኙነት የበለጠ ያጠናክረዋል ተብሏል። በሶማሊላንድ የኢትዮጵያ አምባሳደር ሹመት የተሰማውን በኢትዮጵያና ሶማሊያ መካከል የተፈጠረውን ውጥረት አይሎ ግብፅን ወደ ቀጠናው ካመጣ በኋላ ነው። ሶማሊያ የግዛቷ አንድ አካል አድርጋ የምትቆጥራት ሶማሊላንድ ከኢትዮጵያ ጋር የደረሰችው ስምምነት ሉዓላዊነቴንና የግዛት አንድነቴን የሚጥስ ነው በማለት ስምምነቱን አጥብቃ ስትቃወም ቆይታ ጉዳዩ በቀጠናው ወዳሉ ሀገራት ጭምር ወስደዋለች። በህዳሴ ግድብ ግንባታ ምክንያት ለዓመታት ከኢትዮጵያ ጋር ውጥረት ውስጥ ከገባችው ግብጽ ጋር ወታደራዊ ስምምነት መፈራረሟ ጭምር ይታወሳል። ይህን ወታደራዊ ስምምነት ተከትሎ የኢትዮጵያና ሶማሊላንድ መንግስታት ባስቆጣ እርምጃ በሶማሊያ መንግስት ይሁንታ የግብጽ ጦር መቋዲሾ ገብቷል። በኢትዮጵያና ሶማሊያ መካከል የተፈጠረውን ዲፕሎማሲያዊ ውጥረት ተከትሎ ከጥቂት ሳምንታት በፊት ሶማሊያ በሀርጌሳ የሚገኘውን የኢትዮጵያ ቆንሲላ እንዲዘጋ ትዕዛዝ አስተላልፋ ነበር። ይሁን እንጂ ኢትዮጵያ በተቃራኒው በሀርጌሳ የነበሩትን ልዩ መልእክተኛ ደሊል ካድር በአምባሳደር ተሾመ ሹንዴ ተክታለች። አዲሱ የኢትዮጵያ ዲፕሎማት ወደ አምባሳደርነት ደረጃ ከፍ ያሉት ፕሬዝደንት ሳህለወርቅ ዘውዴ በሰኔ ወር ለ24 ዲፕሎማቶች የባለ ሙሉ ስልጣን አምባሳደርና አምባሳደርነት ሹመትን በሰጡበት ወቅት ነው። የቀድሞው የሶማሌላንድ ልዩ መልእክተኛ ደሊል ከድርም በተመሳሳይ የሙሉ ባለስልጣን አምባሳደር ሹመት አግኝተዋል። ከዚህ በተጨማሪም በሀርጌሳ የሚገኘው የኢትዮጵያ ቆንሲላ ወደ ኤምባሲ ደረጃ ከፍ እንዲል ከውሳኔ መድረሱን የሶማሊላንድ ፕሬዝደንት ከዚህ ቀደም መናገራቸው ይታወሳል። ሶማሊላንድ 37ኛው የነጻነት በዓሏን ግንቦት 10 ቀን 2016 ዓ.ም ባከበረች ወቅት የሶማሊላንድ ፕሬዝደንት ሙሴ ቢሄ በሀገራቸው የሚገኘውን የኢትዮጵያ ቆንሲላ ጽህፈት ቤት ወደ ኤምባሲ ማደጉን መናገራቸው የሶማሊላንድ የመረጃ የባህልና የብሔራዊ መመሪያ ሚኒስትር አሊ ሐሰን ለቢቢሲ ተናግሮ ነበር። ኢትዮጵያና ሶማሊላንድ ግንኙነታቸው የሚያጠናክሩ እርምጃዎች እየወሰዱት ያሉት ከሶማሊያ ጋር ያላቸው ዲፕሎማሲያዊ ግንኙነት እየሻከረ በሚገኝበት ወቅት ነው። ሶማሊያ ከጥቂት ወራት በፊት በአዲስ አበባ የሚገኘውን አምባሳደርዋን ለምክክር ጠርታ በመቃዲሾ የሚገኙትን የኢትዮጵያ አምባሳደር ከሀገር ማባረሯ ይታወሳል። ከዚህ በተጨማሪ ሶማሊያ በሶማሊላንድ መዲና ሀርጌሳና እንዲሁም በፑንትላንድ መዲና ጋርዌ የሚገኘው የኢትዮጵያ ቆንሲላዎችም በ7 ቀናት እንዲዘጉ ትዕዛዝ አስተላልፋ ነበር። ይሁን እንጂ ሁለቱም ተቋማት ሳይዘጉ ቆይተው ይልቁንም በሀርጌሳ የሚገኘው ቆንሲላ ወደ ኤምባሲ ማደጉ ተዘግቧል። ኢትዮጵያ አዲስ አምባሳደር ወደ ሀርጌሳ መላኳ በሁለቱ ሀገራት መካከል ያለውን ዲፕሎማሲያዊ ግንኙነት የበለጠ የሚያጠናክር መሆኑን የሶማሊላንድ ምክትል የውጭ ጉዳይ ሚኒስትር አምባሳደር ሮሆዳ ሄልሚ በኤክስ ገጻቸው አስፍሯል። ፕሮፌሰር አንድሪያስ እሸቴም ከዚህ ዓለም በሞት ተለዩ። የአዲስ አበባ ዩኒቨርሲቲ የቀድሞ ፕሬዝደንት ፕሮፌሰር አንድሪያስ ከዚህ ዓለም በሞት ተለዩ። ፕሮፌሰር አንድሪያስ ባደረባቸው ሕመም በሕክምና ሲረዱ ቆይተው ሐሙስ ነሐሴ 23 ቀን 2016 ዓ.ም ማረፋቸው የአዲስ አበባ ዩኒቨርሲቲ ገልጿል። በኢትዮጵያ የተማሪዎች እንቅስቃሴ ውስጥ ጉልህ ስፍራ የነበራቸው ፕሮፌሰር አንድሪያስ በአዲስ አበባ ዩኒቨርሲቲና በሌሎች ዓለማት ፍልስፍና ያስተማሩ ነበር። ፕሮፌሰር አንድሪያስ እስከ ሁለተኛ ደረጃ ድረስ እዚህ አዲስ አበባ የተማሩ ሲሆን ከዚያ በኋላም ወደ አሜሪካ በማቅናት በዊሊያምስ ኮሌጅና በየል ዩኒቨርሲቲ ፍልስፍና ተምሯል። ከወላጅ እናታቸው መንበረ ገብረ ማርያምና ከወላጅ አባታቸው ከእሸቴ ተሰማ የተወለዱት መምህርና ተመራማሪ ፕሮፌሰር አንድሪያስ ስለ ራሳቸው ሲናገሩ እኔን ያሳደጉኝ ሶስት ቤተሰቦች ናቸው የሚሉ ሲሆን እነዚህም ወላጆቻቸው፣ አጎታቸውና የሪቻርድ ፓንክረስት ቤተሰብ ጋር ማደጋቸው ይናገራሉ። በዊሊያምስ ኮሌጅ ትምህርታቸውን ተከታትሎ ከየል ዩኒቨርሲቲ የዶክትሬት ዲግሪያቸውን ያገኙት ፕሮፌሰር አንድሪያስ ወደ አዲስ አበባ ዩኒቨርሲቲ ተመልሶ በመምህርነት እንዲሁም በፕሬዝደንትነት አገልግሏል። የፕሮፌሰር አንድሪያስ በቀዳማዊ ኃይለሥላሴ ዩኒቨርሲቲ ኮሌጅ፣ ብራውን፣ UCLA፣ በርክሌይ እና ፔንሲልቬንያ ዩኒቨርሲቲዎች ያስተማሩ ሲሆን በዩኔስኮ የሰብአዊ መብት የሰላምና የዲሞክራሲ ሊቀመንበር በመሆንም አገልግሏል። ኢትዮጵያ ህገ መንግስት ሲረቀቅ በህገ መንግስት አርቃቂ ኮሚሽን ውስጥ በአባልነት በመሳተፍ በሙያቸው ያገለገሉት ፕሮፌሰር አንድሪያስ ከአዲስ አበባ ዩኒቨርሲቲ ፕሬዝደንትነታቸው ከለቀቁ በኋላ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ አማካሪ በመሆን ሰርተዋል። መምህሩና ተመራማሪው ፕሮፌሰር አንድሪያስ በሞራልና ፖለቲካዊ ፍልስፍናዎች እንዲሁም ስነ ምግባር ላይ ያተኮሩ ጥናታዊ ጽሁፎችን ለህትመት አብቅቷል። የአንድ ልጅ አባት የሆኑት ፕሮፌሰር አንድሪያስ ሌሎች ሁለት ልጆችም እንደ አባት ተንከባክቦ ማሳደጋቸውን የህይወት ታሪካቸው ያስረዳል። የተንዳሆ ግድብ በመሙላቱ ሳቢያ አደጋ ከመከሰቱ በፊት በአካባቢው የሚገኙ ነዋሪዎች ለቀው እንዲወጡ የማድረግ ስራዎች መጀመራቸው ተጠቆመ። የተንዳሆ ግድብ በሀገሪቱ ከፍተኛ የሆነ ዝናብ መኖሩን ተከትሎ ከሚጠበቀው ጊዜ አስቀድሞ መሙላቱን የአፋር ክልል መስኖና ተፋሰስ ልማት ቢሮ አስታውቋል። የተንዳሆ ግድብ በየዓመቱ በክረምት ወቅት ሎጊያን ጨምሮ በታችኛው አዋሽ ተፋሰስ ለሚገኙ አካባቢዎች ትልቅ ስጋት መሆኑን የገለጸውን ቢሮው አሁን ላይ ግድቡ በከፍተኛ ፍጥነት እየሞላ መምጣቱን ተከትሎ ውሃውን ወደ ወንዙ እየተቀነሰ እንደሚገኝ አመላክቷል። ባለፈው ዓመትም ግድቡ ከመጠን በላይ መሙላቱን ተከትሎ በአካባቢው ርዕደ መሬት ማስከተሉን የክልሉ መስኖና ተፋሰስ ልማት ቢሮ ኃላፊ ኢንጂነር ወላ ወቲካ ተናግረዋል። ከግድቡ የሚቀነሰው ውሃ በታችኛው አዋሽ፣ ዱብቲ፣ አሳይታና አፋምቦ ወረዳዎች ጉዳት እንዳይደርስ ከክልሉ አደጋ መከላከያ ኮሚሽን ጋር በመተባበር ለጎርፍ ተጋላጭ በሆኑ አካባቢዎች የሚገኙ ሰዎች ከአካባቢው እንዲወጡ የማድረግ ስራዎች መጀመራቸውን ኃላፊው ተናግረዋል። የቅድመ ጎርፍ መከላከል ስራዎች በውሃና ኢነርጂ ሚኒስቴር አስቀድሞ መጀመሩን የገለጹ ኃላፊው ከግድቡ ጋር በተያያዘ ከመስኖና ቆላማ አካባቢ ሚኒስቴር ጋር በመሆን እየተሰራ እንደሚገኝም መግለጻቸው ከኢቢሲ ያገኘነው መረጃ ያሳያል። በውሃ፣ በኤሌክትሪክ ኃይልና በትራንስፖርት አቅርቦት ላይ የተጨማሪ እሴት ታክስ ተግባራዊ ሊደረግ መሆኑ ተገለጸ። መንግስት አነስተኛ ገቢ ያላቸው የህብረተሰብ ክፍሎችን አንድ ቤተሰብ ከሚጠቀመው አማካይ ወርሃዊ የውሃና ኤሌክትሪክ ፍጆታ በላይ ከተጠቀሙ ተጨማሪ እሴት ታክስ እንደሚጣልባቸው የገንዘብ ሚኒስቴር አስታውቋል። ፍጆታቸው ከአማካይ ወርሃዊ የውሃና ኤሌክትሪክ ፍጆታ በታች ከሆኑ ከታክሱ ነፃ መሆናቸውን ሚኒስትሩ ትላንት ይፋ ባደረገው መረጃ ገልጿል። ወርሃዊ የኤሌክትሪክና የውሃ ፍጆታ መጠንን የሚወስን መመሪያ በጥቂት ቀናት ውስጥ ወጥቶ ተግባራዊ እንደሚደረግም አስታውቋል። በተጨማሪም የትራንስፖርት አገልግሎትን በተመለከተ ሚኒስትሩ ባለሶስት እግር ተሽከርካሪን ሳይጨምር አሽከርካሪውን ጨምሮ ከስምንት ሰው በታች የመጫን አቅም ያላቸውን ተሽከርካሪዎችን በመጠቀም የሚሰጥ የትራንስፖርት አገልግሎት የተጨማሪ እሴት ታክስ እንዲከፈልበት ተደርጓል ብሏል። የውሃና ኤሌክትሪክ አገልግሎት እንዲሁም የትራንስፖርት አገልግሎት ላለፉት 22 ዓመታት ከተጨማሪ እሴት ታክስ ነጻ ተደርጎ መቆየታቸውም ተገልጿል። በደቡብ ሱዳን የጎርፍ አደጋ 470 ሺህ ሰዎች መፈናቀላቸው ኦቻ አስታወቀ። በደቡብ ሱዳን 78 አውራጃዎች በ26 ሰዎች ላይ ጉዳት አድርሷል ሲል የመንግስታቱ ድርጅት የሰብአዊ ኤጀንሲ ኦቻ አስታውቋል። በጣም የተጎዱት የሰሜን ባህር ኤልጋዛል፣ ዋራፕ፣ ምዕራባዊ ባህር ኤልጋዛል፣ ጆንግለይ፣ አንድነት፣ የላይኛ አባይና መካከለኛው ኢኳቶሪያል እንደ ቀድሞው የጎርፍ መጥለቅለቅ፣ ግጭት፣ መፈናቀል፣ የምግብ ዋስትና እጦትና ሰፋ ያለ ክልላዊ ተጽዕኖ ካሉ ውስብስብ ችግሮች ጋር እየታገሉ ነው ብለዋል። በመስከረምና በጥቅምት መካከል ሊከሰት ይችላል ተብሎ በሚጠበቀው ከፍተኛ የዝናብ ወቅት 3.3 ሚሊዮን ሰዎች ሊጎዱ ይችላሉ የሚል ስጋት አስቀምጧል። ይህም በ2019 እስከ 2022 የደረሰው የጎርፍ አደጋ የሚያገግሙ ማህበረሰቦችም ያካትታል ብሏል። የሚጠበቀው የጎርፍ መጥለቅለቅ በተለይ ርቀው ከሚገኙ ማህበረሰቦች ውስጥ ያሉ የሰብአዊ እርዳታ ተደራሽነት ውስንነቶች ያሉትን ተጋላጭነቶችን ሊያባብስ ይችላል። የጎርፍ አደጋው የመኖሪያ ቤቶችን አውድሟል፣ ሰብሎችን አውድሟል፣ የትምህርትና የጤና አገልግሎትን አቋርጧል። አስፈላጊ የሆኑ መገልገያዎችን በመዝጋቱ የበሽታውን ወረርሽኝ ስጋት ፈጥሯል ተብሏል። በጎርፉ ተጽዕኖ ምክንያት የተፈናቀሉ ግለሰቦች እንደ ትምህርት ቤቶችና አብያተ ክርስቲያናት ባሉ የህዝብ መገልገያዎች ወይም በመንገድ ዳር ውስጥ ከዘመዶቻቸው ጋር መጠጊያ እየፈለጉ ነው። ከሰኔ ወር ጀምሮ ዝናቡ ከገባበት ጊዜ አንስቶ የወባ፣ የመተንፈሻ አካላት ኢንፌክሽኖች፣ አጣዳፊ ተቅማጥና የእባብ ንክሻዎች እየጨመረ መምጣቱን መረጃዎች ያመለክታሉ። ከዚህ በተጨማሪ በጎርፍ የተጎዱ ህዝቦች መሬታቸውንና ከብቶቻቸውን መንከባከብ ባለመቻላቸው ለችግር ተጋላጭነታቸው የበለጠ እንዳባባሰው ተናግረዋል። ይህ በእንዲህ እንዳለ የደቡብ ሱዳን የውሃ ሀብትና መስኖ ሚኒስቴር በጁባ ካውንቲ የሚገኘው የማንጋላ ቴሌሞትሪክ ጣቢያ የውሃ መጠን የ5 ዓመት ከፍታ ላይ 14.85 ሜትር በመድረስ በአባይ ወንዝ ዳር ቆላማ አካባቢዎች የሚገኙ ማህበረሰቦችን እንዲሰፍሩ በአስቸኳይ ተማጽኗል። ከፍተኛው የውሃ መጠን በጁባ፣ ቦሮና ሌሎች ስምንት ቦታዎች መከሰቱንና የሰብአዊ ቀውስን የበለጠ እንዳባባሰው ሱዳን ትሪቡን ዘግቧል። ሀገሮች ለጋራ እድገት ያጡትን እድሎች ማስመለስ አለባቸው ሲሉ አምባሳደር ታዬ አጽቀሥላሴ ተናገሩ። የኢትዮጵያ ውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ የአፍሪካ ቀንድ ህዝቦች በጠንካራ ወዳጅነትና በማህበረሰብ ትስስር የተሳሰሩ ህዝቦች እንጂ ካሁን በኋላ በሚፈጠሩ ግጭቶች የሚበታተኑ እንዳልሆኑ አጽንኦት ሰጥቷል። ለጋራ እድገት የጠፉ እድሎችን መልሶ ለማግኘት ልዩነቶችን በሰላማዊ መንገድ እንዲፈታ መክረዋል። ድንበር ተሻግረው ባሉ ማህበረሰቦች መካከል መቃቃርን ለመፍጠር የሚደረገውን ሙከራ አስጠንቅቋል። ዛሬ በኢትዮጵያ የውጭ ግንኙነትና ቀጠናዊ ጉዳዮች ላይ ያተኮረ የሚዲያ ገለጻ እንዳሉት፣ ከጎረቤት ሀገራት ጋር ያለን ግንኙነት ለማጠናከርና ዓለም አቀፍ አጋርነቶችን ለማጠናከር ያለመ የኢትዮጵያን የውጭ ግንኙነት ፖሊሲ አጽንኦት ሰጥቷል። የጎረቤቶቿ ሰላምና መተሳሰብ የአሸባሪዎችና ጸረ ሰላም አካላት መጫወቻ ሜዳ ሆኖ በመገኘቱ ኢትዮጵያ ዝም ማለት እንደማትችል አሳስቧል። አምባሳደር ታዬ የፕሪቶሪያ የሰላም ስምምነት ተግባራዊ መሆንና በአማራና ኦሮሚያ ክልሎች የሚነሱ ግጭቶችን በሰላማዊ መንገድ ለመፍታት መንግስት እያደረገ ያለውን ቁርጠኝነት በመጥቀስ ኢትዮጵያ ለሰላም ያላትን ቁርጠኝነት አረጋግጧል። በአንካራ መሪነት ከሶማሊያ ጋር በተካሄደው ውይይት ላይ ሲወያይም ውጤት ያስገኛል ተብሎ የሚጠበቀው መሻሻል ቢያሳይም ከተወሰኑ ግለሰቦችና የጠላት ኃይሎች ቀስቃሽ አስተያየቶችን እነዚህን ጥረቶች ሊያበላሹ እንደሚችሉ አስጠንቅቋል። ከጠላት ኃይሎች ጋር በመተባበር አጭር እይታና ውጤት የሌለው መሆኑን ገልጿል። በተጨማሪም በሱዳን ያለውን ሁኔታ በማንሳት ኢትዮጵያ የሱዳንን ሕዝብ ለሰላም ማሻት የሚያደርገውን ጥረት ለመደገፍ ቁርጠኛ መሆኗን ገልጿል። በተለያዩ ጅምሮች የተመዘገቡ ለውጦችን ማጠናከር አስፈላጊ መሆኑን በመጥቀስ በሀገሪቱ መረጋጋትን ወደ ነበረበት ለመመለስ የሚሰሩትን አመስግኗል። ዘላቂ ሰላም በሱዳኖች መመራት እንዳለበትም አሳስቧል። በማጠቃለያ ንግግራቸው ኢትዮጵያ የተሻሻለውን የሰላም ስምምነት ተግባራዊ ለማድረግ ለደቡብ ሱዳን ድጋፍ እንደምታደርግ ገልጾም ለሚዲያ ጥያቄዎችን ምላሽ ሰጥቷል። የተከበራችሁ የኢትዮ ሞኒተር ተከታታዮች፣ ለዛሬ ያዘጋጀነው ዜና ይህን ይመስላል። Like፣ share እና subscribe በማድረግ የኢትዮ ሞኒተር ቤተሰብ ይሁኑ። ሰላም።